ትልቅ የሆነ ነገር access ለመደረግ እኮ ይቻላል። ትልቅ ስለሆነ ለምሳሌ አንድ ትልቅ ነው ካላችሁት አይናችሁ ላይ ምን ብሏል? ገዝፏል እኮ ማለት ነው። የእግዚአብሔር መግዘፍ የምትነካው አይደለም። እና ዝም ብለህ እግዚአብሔር ትልቅ ነው ነካዋለሁ አይባልም። እግዚአብሔር ትልቅ ነው፣ በትህትና እሱ ይገለጥልኛል፣ በብርሃን ብርሃንን እናያለን ተብሎ ተጽፏል። በጣም እኮ ሰዎችም በጣም ትልቅ ስለሆነ እግዚአብሔር ዓለማትን ስለፈጠረ ማንም ሰው አያውቀው፣ ራሱ ለገለጠላቸው ነው እሱ የሚታወቀው። እኛ perfect መስዋዕት ይዘን ከመስዋዕቱ ጋር የሚግባባ ሆኖ ስናገኘው እንዴት መሰላችሁ እግዚአብሔር ከሰማይ ደስ የሚለው። ምክንያቱም ሌላ እኮ መንገድ የለም ዓለምን የሚታረቅበት። ታውቃላችሁ በክርስቶስ ኢየሱስ የተሰራው ስራ እግዚአብሔር አሁን ሁለተኛ እንኳን ኢየሱስ ሊመለስ የሚፈልገው አካሉን እንደሆነ ታውቃላችሁ። በንጽህና በልበ ንጽህና እንድናገለግል still እኮ we are the one vessel of God ማለት የእግዚአብሔር እኮ እቃዎች ነን፣ ሊጠቀምብን still ልባችንን ይፈልጋል እና አላቃችሁም እንዳይለን ለማለት ያህል።
ያለን ውዱን ነገርና እያሰብኩ ነበር። እኔ ውዱ ነገሬ ምንድን ነው? ጌታ ሆይ ለአንተ ያለኝ ውዱ ነገሬ ምንድን ነው? ልጆቼ ናቸው? አይደሉም። ምኔ ነው? እና በዚህ ዘመን ሰዎችን ብጠይቅ ስጦታ፣ ውድ ስጦታ ሊሰጡ የሚችሉት ነገር ጊዜያቸውን ነው። ጊዜያቸውን፣ ሰዓታቸውን፣ ጊዜያቸውን ነው። እና ውዱ ነገር በዚህ ዘመን አሁን እኛ ባለንበት season ሰዓታችን ነው። እና ይሄ ሰዓት ምን ያህል ሰዓት ነው ለጌታ የምንሰጠው፣ ለእሱ የምንሰዋለት፣ ደግሞ የምንሰዋለበት። አሁን ደግሞ አንተ ስትናገር ደግሞ ክብር ለኢየሱስ ይሁን። የምሰዋበት intention ኤ ልቤ ምንድን ነው? ፈልጌ ነው ከሱ እጁን ፈልጌ ነው ወደ እሱ እየቀረብኩ ያለሁት ወይስ ፊቱን ፈልጌ ነው?
አይ ነው።
ተሰራው like I was ከአመት በፊት አንድ ሀሳብን በስነ ስርዓት መግለጽ የማልችል ሰው ነበር። You know እንዴት እንደተገናኘ ኢየሱስን ብቻ እያከበርን ማንነቴ ተቀየረ። የማወራው ወሬ ከኢየሱስ ውጭ ሌላ የለኝም። ፓስተር ሁሌ እየተደዋወልን ስለ ኢየሱስ ነው የምናወራው። በቃ ሲደብረን ኢየሱስን ነው የምናወራው። ደስ ሲለን ስለ ኢየሱስ ነው የምናወራው። ሲከፋን ስለ ኢየሱስ ነው የምናወራው። ሌላ አርፈን ወጣቶችን መሰብሰብ ጀመረን። በውስጥ ብዙ ስራ ተሰርቷል። ፓስተር like Europe ላይ ጠቅላላ ብዙ ልጆችን ማግኘት ችለናል። ሁላችንም እዚህ ጋር testimony የሌለው ሰው የለም። በዚህ አንድ አመት ውስጥ አንድ አመት ነው ፓስተር የተገናኘንበት last year ልክ አዲስ አመት አይደል የመጀመሪያ ጊዜ live ላይ የተገናኘ። ግን እውነት ኢየሱስ እውነት መሆኑን ያየሁት በእኛ ህይወት ነው።
አሜን። ትላንትና መንገድ ላይ ትላንት ተናግሬያለሁ እዚህ እና ሌሊት ነው ወደ 9 ሰዓት ከሌሊቱ ወይም ደግሞ ያ 3 ላይ ማለት ነው ተነስቼ ወይ ቁጭ ብዬ መሬት ላይ መተኛት እወዳለሁ እና ቁጭ ብዬ ኢየሱስ ኢየሱስ ስል መሳቅ ጀመርኩ ማለት ነው ብቻዬን። 26 ዓመት ነው የጌታን ስም የጠራሁት፣ 26 years። እና ከዛ ራሴን እንደ ጅል አየሁት። አሁን ስትናገር ይሁን ምንድን ነው እንዴት ቀን በቀን ኢየሱስ እያልኩ እደሰታለሁ አልኩ። ለካ ፊደል አይደለም እየጠራው ያለሁት person ስለሆነ ነው enjoy እያረኩ ያለሁት። ልድገመው። አለቀስኩ ቁጭ ብዬ ማለት በጣም አለቀስኩኝ። ምክንያት ጌታ ሆይ አልኩት like how እንዴት 26 ዓመት አይሰለቸኝም ማለት ዝም ብዬ ኢየሱስ እያል በየሰከንዱ ሰው ይደሰታል። Even እኮ ነው ምላችሁ በመጨረሻ የሆነ ጨለማ ውስጥ ገብቼ የኢየሱስን ስም ስጠራ መንፈሴ enjoy ማድረግ ይጀምራል። የእውነት ይህ እኮ እንደ ልጅ ከራሴ ጋር ያወራሁትን ነው ምነግራችሁ። እና ምንድን ነው ብዬ ለካ ስሙ person ኡን አዝሏል። ለካ እየጠራሁት ያለው ኢየሱስ የሚባል አምስት ፊደል አይደለም፣ Person ኡን ነው ለካ encounter እያደረግኩ። ለዚህ ነው የምደሰተው። እንዴት ምን አይነት ጅልነት ነው? ዝም ብላችሁ አሁን ውቤ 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 ብል ምልሽ ውቤ የሚለው ቃል ራሱ ቆንጆ ቢሆን ይዘገንናል። ከሆነ ጊዜ በኋላ አይምሮዬ ይጭ በቃ አቁሞ ነው የሚላችሁ። ገብቷችኋል? Like አይምሮ ራሱ ይሞላል። ገብቶ ፉል ዩ ካንት የፈለገ በምድራችን ላይ የምወደውን ዘፈን ብለ ምንም ብለ ከተወሰነ ጊዜ በኋላ mind እንዲያር ጌጁ ይሞላል፣ full ይልሃል ማለት ነው። Christ ጠርተህ ግን life ነው impart የምታደርገው፣ ከሱ ህይወት ነው የምትካፈለው። The more we call his name, the more we'll be joyful ማለት እኮ ነው። ምክንያቱም the more ስትጠራው the more ነው joy የምትሆነው። ሳቁ ሌሊት እኮ 9 ሰዓት የተነስቼ መጸለይ አቅቶኝ ኢየሱስ ኢየሱስ እያለ ስቃለሁ። ኢየሱስ ሆናችሁ ታውቃላችሁ። እነዚህ መጸለይ አቅታችሁ ስሙን እየጠራችሁ ወደሆነ ዓለም ስገቡ ከዛ walk ማድረግ ጀመርኩ ቤቴ ውስጥ ማለት ኢየሱስ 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 ኢየሱስ። አንዴ ደግሞ ልጄ የዛ 5 ዓመቷ ነበረ እና እንደ እጅ ለእጅ ተያይዘን እንጸልያለን እና ስንጸልይ አለቀሰች በጣም። እንዴ ምን ገብቷ የምትፎግረኝ መስሎኝ፣ ያው የኢየሱስ አክራሪ እንደሆንኩ ልጆቼ ስለሚያውቁ፣ አንዳንዴ ልጆች አራዳዎች ናቸው። በጣም እንደምትደሰቱ ካወቃችሁ በኢየሱስ በኢየሱስ ምናምን ይሏቸዋል። እና ያው እኔ ይህችን ፊልም ስለማውቃት ልጆችን ስለማገለግል እኚህ አክራሪ ጴንጤዎች ልጆቻቸው ይሸውዷቸዋል። Church ሊሄድ ነው ኢየሱስ ልል ነው ብለው ይሸውዳሉ። እናትን እኔ እቺ ላይ ንቁ ነኝ ወጣቶችን ስለማገለግልና የእውነት ኢየሱስ ገብቷት ነው አይደል ለምን አለቀሰች ብዬ ለሞራሌ ነው ገብቶ አንዴ 5 ዓመቷ ነው። ከዛ አንድ ያልኳት ሻዬ ምን ገብቶሽ ነው እንደዚህ የምታለቅሽው ስል ስለምወደው ነው አለች። አባዬ እዚህ ጋር ወደዋለሁ አለች። እዚህ ጋር በምን ቋንቋ ነው guys? ሕፃን ልጅን ኢየሱስን ውደድ ብላችሁ manipulate ማድረግ አትችሉ። ሕፃን ልጅ ነጭን ነጭ ጥቁርን ጥቁር ነው የሚሉት። አትሸውዷቸው። ለካ ይሄ ኢየሱስ የምናመልከው person ነው። ከኔ ጋር ናችሁ። ሕፃን ልጅ ቢያወራው ቋንቋ አለው ለሕፃን ልጅ። ሽማግሌ ቢያወራው ቋንቋ አለው ማለት ነው። ወጣት ቢያወራ ታውቃላችሁ፣ ታሪክ ቢሆን ሃይማኖት ወለድ ተረት ቢሆን ኖሮ ሕፃን ልጅን convince ማድረግ አትችሉ፣ ማሳመን አትችሉ። አገኛችሁ። Christ ግን person ነው። ስሙን ስትጠሩት እራሱ እዛ ውስጥ አለ፣ ስሙ ውስጥ አለ። ስለዚህ ከማንም ጋር መግባባት ይችላል ጌታ። ሃሌሉያ። ከማንም ጋር ነው እኮ ሕፃን ልጄ ነው ምላችሁ። እኔ ልጆቼን ማውራት የጀመርኩት ከ1 ወር ጀምሮ እያልኩ ነው ያወሯቸው። አማርኛ ስለማልችል አይደለም ያልኳቸው፣ እነሱ አማርኛ ስለማይችሉ ነው። ይሄንን ቋንቋ ግን ይገባቸዋል። As a parent ከልጆቼ ጋር በእኔ የእውቀት መጠን ሳይሆን በነሱ መጠን ነው ማወራቸው። ከኔ ጋር ናቸው። 17 ዓመቷ ነው ልጄ አሁን አልላትም፣ ግን ስላት እኮ ነበረ። አሁን እሷ በምትረዳኝ ልክ ነው ማወራው። እግዚአብሔር ታውቃላችሁ፣ nature ኡ እንደዛ ነው። ደደብ ድንጋይ ራስ ብሎ የሚተው ልጅ የለም። በዛ ደረጃ የሚያወራ አባት አለ። በ1 ወር ስትሆኑ ብሎ ያወራችኋል። ያንን ነው የሚገባችሁ ቋንቋ። ሶስተኛ ወር በሶስተኛ ወር ደረጃ ያወራችኋል። እግዚአብሔር ታውቃላችሁ ትልቅ ነው፣ ግን access ማድረግ አትችሉም። ትልቅ ስለሆነ አትነኩትም እኮ፣ ልጆች ስለሆናችሁ ነው የምትነኩት። Humble ስትሆኑ ነው የምትነኩት። አንድ ቻርልስ የሚባል ፓስተር እንደዚህ አለ። ለክርስቶስ ተሰቃዩ የሚል መጽሐፍ ጽፏልና እንደዚህ አለ። እግዚአብሔሩ አለ እንደሌለህ አውቃለሁ አለ፣ ካለህ ግን ራስን መግለጥ ያንተ ፋንታ ነው የኔ አይደለም አለ። እና ትልቁ እግዚአብሔር ተገለጠለት ፓስተር ቻርልስ። ኮሚኒስቶች ለ40 ዓመት ነው ያሰቃዩት እየገረፉ፣ ሊክድ አልቻለም፣ በርቶለታልና። Are you with me guys? እግዚአብሔር ባላችሁ ደረጃ ያወራችኋል። እናንተ ከደረጃችሁ ውረዱ።
ፊት ብላችሁ ናት ውረዱ፣ ልባችሁ ይውረድ። ትላንትና የተካፈልነው ቃል ትዝ ይላችኋል። ስምዖን ኢየሱስን ቤቱ ጋብዞ ኢየሱስን ያማዋል። አረ ሉቃስ 7:36 ላይ ጋብዞት እንደዚህ ይለዋል፣ ነቢይ ቢሆን ኖሮ ማን እንደሆነች ባወቀ ነበር ይለዋል። ማብለ ጋበዝከውን ያልነው ትላንትና አይደል? አንዳንዱ ታውቃላችሁ ኢየሱስን ጋብዞት አያውቀውም። ስምዖን ደግሶ እራት እንዲበላ ግድ አለው ይላል፣ ለመነው። ናና ቤቴ ብላ ብሎ ኢየሱስን ጋበዘው። ከጋበዘው በኋላ ሴትይቷ መጣች። ሃሌሉያ! ግብዣውን ሳይሆን የተጋበዘው ንጉሥ ዋጋው የገባት እና መታ መጽሐፉ ሲናገር እንደዚህ አለ። መጥቶ እሷ ፀጉሯን አንስታ ስታብስለት እንዲህ ይላል፣ የጋበዘውን ፈሪሳዊ ይላል ቁጥር 9 ላይ፣ ቁጥር 39 ላይ በጣም ነው የሚያሳፍረኝ እሱ ቃል። የጋበዘውን ፈሪሳዊ ይሄ ሰውዬ ነብይ ቢሆን ኖሮ፣ ሉቃስ ተንኮለኛ ነው ጌታ ሲጽፍልን፣ የጋበዘውም ፈሪሳዊ ኢየሱስን እንደዚህ አለ፣ የጋበዘውን ፈሪሳዊ ይሄ ሰውዬ ነብይ ቢሆን ኖሮ እቺ ሴትዮ ማን እንደሆነች ባወቀ ነበረ። ጋብዘ የጋበዝከውን አታውቅም። የጋበዘው ብሎ ነው ያሉ። የጋበዘው ፈሪሳዊ ይሄ ሰውዬ ነብይ ቢሆን ኖሮ እቺ ሴትዮ ማን እንደነበረ ባወቀ ነበር። ስለጋበዝከው አወቅከው ማለት አይደለም። ያልተጋበዘ ቤትህ መጥቶት ኢየሱስን ነክቶት ይወጣል ተፈውሶ። ደስ አይልም? ሆናችሁ አታውቁም? ሙሉ ወንጌል ባዘጋጀችው፣ እሺ ዶክተር ሉቃስ፣ ያ ሙሉ ወንጌል ባዘጋጀችው ኮንፈረንስ አንድ ከእስልምና የመጣ ሰው ተነክቶ ተለውጦ ሲወጣ እንዴት ደስ ይላል። ሰው ለ fundraising ፕሮግራም አዘጋጅቶ እናንተ ተነክታችሁ መውጣት፣ ፈንድ ሳሰጡ ልባችሁን አፈንድታችሁ ማለት ነው። ጌታ ይመስገን። God is good, guys። ክብር ሁሉ ለኢየሱስ ይሁን። እና ውረዱ ለማለት ያለው እግዚአብሔርን ተሰቅላችሁ አትነኩትም። እግዚአብሔር ባላችሁ ደረጃ ማውራት ይችላል። የእውነቴን ነው የምላችሁ። ጌታ የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። ምን አይነት ድንቅ አምላክ መሰል የምናመልክ። ትልቅ ስለሆነ አትነኩትም። ትሁት ስትሆኑ ብቻ ነው መንካት የምትችሉት። ይህን ትልቁን እግዚአብሔር አትችሉ። እግዚአብሔር የከበረ አምላክ ትዝ ይላችኋል። በጣም እኮ ጌታ ቆፍጣና ነው፣ ደስ ይለኛል። ነግሬያቸዋለሁ ከዚህ ፊት፣ አቤል ብቻ ቃየል ብቻ በምድር ላይ ስለተቀመጠ መስዋዕት ሆኖ አይቀበልም። ልድገመው ልድገመው። አቤልን ገሎ ቃየል መስዋዕት ሊያቀርብ እግዚአብሔር ገብቷችኋል ብሎ ነገር አይደል? ወንድም ገለ እግዚአብሔር በምድር ላይ መስዋዕት የሚያቀርብልኝ የለምና በቃ ከገደልከው ገደልከው፣ በቃ መስዋዕት ልቀበል ሀም ላድርግ አላለም። እግዚአብሔር ቅዱስ ነው። እግዚአብሔር ከምታመጣው መስዋዕት ይልቅ የልብህን ንጽሕና ይፈልገዋል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። አይደል? ሁለቱ ልጆች ነበሩት አዳምና ሔዋን የወለዷቸው እና ቃየል አቤልን ገደለው ማለት ነው። ገድሎ ሲያበቃ እግዚአብሔር ፊት መጥቶ ኩርር ይላል ማለት ነው። እና ወንድም ወዴት አለ ሲለው ጠባቂ ነኝ ብሎ ይሳደባል። ገብቷችኋል? የሚቀጥለው መስዋዕት እሱ ለማቅረብ ማለት ነው። የእኔ እግዚአብሔር ቆፍጣና፣ ሃሌሉያ፣ ንጹሕ የሆነ ቅዱስ የሆነ እግዚአብሔር በምድር ላይ ብቻችሁን ብትቀሩ አምልኮአችሁን አይቀበልም እግዚአብሔር ልባችሁን ካላነጻችሁ። ንጹሕ አምላክ ነው የምናመልክ። ክብር ሁሉ ለታረደው በግ። ደስ አይልም? የእውነቴን እኮ impress አናደርገውም በ ministry ያችን። በምድር ላይ የሚያገለግለው ጠፍቶ እናንተ ብቻችሁን ብትቀሩት እግዚአብሔር ልባችሁን ካልሰበራችሁ አይቀበላችሁ። ልብ አድርጉ። አንዳንድ እግዚአብሔር እንደዚህ ነው የሚያደርገው። ይሁዳ ያቀረበውን መስዋዕት ተቀብሎ ይሁዳን ተፋው። ነርገመው ይሁዳን እኮ የሸጠው መስዋዕት አድርጎ ያቀረበው ኢየሱስን መስዋዕት አድርጎ ያቀረበው እኮ ይሁዳ ነው። ይሄው ብሎ የሰጠው ለመስዋዕትነት። ይሁዳን ግን እግዚአብሔር አልተቀበለውም። እግዚአብሔር ኢየሱስን ተቀብሎታል። የልቡ ጠማምነት ነው እሱን ከጨዋታ ውጭ ያደረገው እንጂ ያቀረበው መስዋዕት እኮ perfect ነው። የዓለምን ኃጢአት ያስወግዳል። አረ ገብቷችኋል? ኢየሱስ የእግዚአብሔር በግ ነው። ዓለምን ኃጢአት ማስወገድ ይችላል። ይሁዳ ኢየሱስን ሲያቀርበው ገብቶት አይደለም፣ ገንዘቡን ፈልጎ ነው። So የኢየሱስ ዋጋ አልገባው፣ 30ው ብር coin ኡ እንጂ። የምታቀርቡት መስዋዕት ጋር አይደለም እግዚአብሔር ጥያቄ የሚያቀርበው፣ የምታቀርቡበት ልብ ነው ወሳኝነት ያለው። የምታገለግሉበት ልብ እንጂ የምታገለግሉት አገልግሎት ሰውን impress ሊያደርግ ይችላል። እግዚአብሔርን impress አያደርገው። Never ነው የምላችሁ። የምናደርጋቸው any spiritual activity ዎች ሰዎችን ነው። ስልክ ቁጥርን ልጥራ፣ የእናትን እንደውም ትዝ ይላል የዘር ማንዘርን ልጥራ ብለህ ልታስጮኸኝ ትችላለህ። እግዚአብሔርን impress አታደርገው። እግዚአብሔር impress የሚሆነው መንፈሱ ለተሰበረ፣ ልቡ ለተሰበረ፣ ለተዋረደ ልብ ነው እግዚአብሔር። ሃሌሉያ። መጽሐፉ እንደዛ ነው። መንፈሱ ወደ ተሰበረ፣ በቃሌ ወደሚንቀጠቀጥ ወደ ትሁቱ ሰው እመለከታለሁ አለ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔርን impress የሚያደርገው የልባችን ትህትና እንጂ የእጃችን ministry አይደለም። በእርሱ ጸጋ ሆኗል። ለእርሱ ክብር ይሁን። ስለዚህ ኢየሱስን እንደ መስዋዕት ይሁዳ አቅርቦ እሱ ግን ሊታነቅ ሄደ። እግዚአብሔር ሆይ የምነካ ይሁዳ ያቀረበው እኮ መስዋዕት perfect ነው ብትለው ልቡ ነው የሚል እግዚአብሔር። ልቡ ክፉ ነው፣ ሊሸጠው እንጂ መስዋዕትነት ገብቶት አይደለም። ኧረ በመድኃኔዓለም ልቡ እግዚአብሔር ቢለው ይሁዳ ያቀረበው መስዋዕት እውነትም እግዚአብሔር ከዘላለም በፊት አቅዶታል። ያንን በግ መስቀል ላይ ሰቅሎ ዓለምን ከኃጢአት ለማስወገድ በእግዚአብሔር ፊት perfect የሆነ መስዋዕት ነው ኢየሱስ ያቀረበው። ሰው ግን ልቡ ክፉ ነው፣ ሻጭ ነው፣ በዲያብሎስ የተሞላ የእግዚአብሔርን ሐሳብ ያገለገለ አደለ። ሉቃስ ሐዋርያት ሥራ ላይ ሲዘግብልን እንደዚህ ነው ያለው፣ እንደዚህ ብሏል። ከእኛ እንደ አንዱ ሆኖ ተመርጦ ነበረ፣ ነገር ግን ይለዋል ወደ ገዛ መንገዱ አዘነበለ። Wow! ያቀረበው መስዋዕት እግዚአብሔር ዓለምን ኃጢአት የሚያስወግድና ሰውን የሚታረቅበት መንገድ እንደሆነ ገብቶት አይደለም፣ አይደለም፣ ሊጠቀምበት እንጂ፣ ሊጠቀምበት እንጂ። እኛ አገልግሎታችን ሆዳችንን መሙያ አይደለም። ሃሌሉያ። የምናገለግለው እግዚአብሔር ግን ሆዳችንን ይሞላዋል። ክብር ሁሉ ለኢየሱስ ይሁን። Service ሰጥተን ሆዳችን አይሞላም። የምንወደው አባት ግን ሆዳችንን ይሞላዋል። Yes፣ ክብር ሁሉ ለኢየሱስ ይሁን። የገባው አይደለም፣ ሽጦ ሽጦ አይደል? ታውቃላችሁ፣ ሰማይ ተቀብሎታል ኢየሱስን አይደል? ዓለምን ታርቆበታል። ይሁዳ ያቀረበው የሸጠው መስዋዕት፣ ይሁዳ ግን ታንቆ ሞተ፣ ሆዱ ተዘርግፎ። እንዴ እግዚአብሔር አንጀቱን አይበላውም እንዴ? ብዳሴ no, no, no፣ እግዚአብሔር በፕሮግራም የሚሄድ አምላክ ነው። ክብር ሁሉ ለኢየሱስ ይሁን። እና አሊ ምን እያወራኝ ነው የምልህ፣ ከምታገለግለው ልብን ቀድስ ለማለት ያህል ወደ ገደለው ስገባ። አሜን፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። አይደል ወንድም ገለ perfect መስዋዕት ለማቅረብ አትሩጥ ለማለት ያህል ነው እንጂ ለሌላ ለክፉ አይደለም። አሜን። አረ ለክፉ ብዬ አይደለም፣ ግን አለ አይደለ አንዳንዱ ገሎ እሱ church ይከፍታል። ምል church ኡን ይቀበሏሉ እኮ፣ አንተ ግን ሆድህ ተዘርግፈህ እንዳትሞት ለማለት ያለው። ደግሞ ብዙ ቦርጭም ስላለን አወዳደቃችን ጥሩ አይሆንም እና እናማ ክብር ለኢየሱስ ይሁን። እንትን እኮ ነው አረ። አዎ፣ ክብር ሁሉ ለኢየሱስ ይሁን። አንዳንድ የይሁዳ መንፈስ የያዛቸው ሰዎች አሉና በ mute ታስወግዳቸዋለህ። ክብር ሁሉ ለኢየሱስ ይሁን። አሜን። Muting የሚባል ተግሳጽ አለ። አሜን። Anyways ክብር ሁሉ ለኢየሱስ ይሁን። ናወዴ ካሌቢ እንኳን ደህና መጣችሁ። ዴቪዬ፣ መሲዋ፣ fire of team ሃሌሉያ። ዛሬ ደግሞ አንበሳ መስለሻል መስዬ። You are shining. Come on, say something.
ክብር ለኢየሱስ ይሁን።
Come on, woman of God, go deep.
ሃሌሉያ።
አሜን።
መንፈስ ቅዱስ አለ። ይሰማል ድምፄ?
አዎ፣ በደንብ በደንብ።
Yeah፣ ጌታ መልካም አይደል? እና ልክ ስገባ እየሰማው ነበር።
አዎ፣ በጣም።
I think ግሬስ እንዳወራች፣ ከዛ ዜድ እየተናገረ ነበረ ከስጦታው ይልቅ ሰጪውን እንድንመለከት፣ ሰጪው ላይ እንድናተኩር፣ ኢየሱስ ላይ አይኖቻችን እንድናተኩር። እና yeah፣ እውነት ነው። ማለት ወጣት ስትሆን ብዙ ነገር አለ በዚህ ምድር ላይ አይደል? Secular ዓለም ላይ ብዙ ነገር busy ያደርገናል፣ ብዙ ነገር ያሳስበናል። እና ጌታን እንለምነውና ከዛ የለመነውን ነገር ከሰጠን በኋላ ፊቱን ፈልገን ፊቱን ፈልገን ከዛ እጁን ፈልገን ከሰጠን በኋላ ዞር እንላለን፣ ዞር እንላለን። እና ማለት መልእክት ነው በዚህ ዘመን፣ በዚህ season። አሁን ሁላችንም ራሳችን ብንፈትሽ የሆነ የሆነ ጊዜ ከጌታ ጋር አሳልፈን ልመናችንን፣ ጥያቄዎቻችን ሁሉ እግዚአብሔር ሁሉን ቻይ ኤልሻዳይ ስለሆነ የምንጠይቀውን ሁሉ ይሰጠናል፣ የሚያስፈልገን ሁሉ ያሟላልናል፣ ከጭንቀታችን ሁሉ ነፃ ያወጣናል፣ ከእስራታችን ሁሉ ይፈውሰናል። እና ያ ሁሉ እንደሆነልን መጠን ግን ውዱን ነገራችን እንስጠው እያለች ነበር ደግሞ ውቤ ስሰማት። እጁን ፈልጌ ነው ወይስ ፊቱን ፈልጌ ነው የሚለውን ጥያቄ ራሴን እየጠየቅኩ ነበረ። ወደ እሱ የምቀርበው በቃ መንፈስ ቅዱስ እፈልግሃለሁ፣ ህልውናህን እፈልጋለሁ፣ መገኘትን እፈልጋለሁ ብዬ ወደ እግዚአብሔር ስቀርብ ምኑን ፈልጌ ነው? ልቤ የልቤ አሁን አቤል ልቡን አደለ እግዚአብሔር ያየለት? እና የኔ ልብ ጊዜ ውዱ ነገሬ ሰዓቴ ነው ካልኩኝ ይህን ሰዓቴን የምሰዋለት ምንድን ነው የልቤ መነሻ? ከእሱ ፈልጌ ነው ወይስ እሱን ያስፈልገዋለሁ ብዬ ነው?
መሲ፣ that's powerful.
እና በጣም ለእግዚአብሔር ውዱን ነገራችን መስጠት እንዲሆንልን ያው መንፈስ ቅዱስ ይርዳን። በራሳችን ምንም አቅም የለንም እና እኔ ስለ ራሴ ስናገር አቅም የለኝም። ያለ መንፈስ ቅዱስ ህይወት የለኝም። ያለ መንፈስ ቅዱስ ኢየሱስን ማወቅ አልችልም። ያለ መንፈስ ቅዱስ ቃሉን መረዳት አልችልም። ያለ መንፈስ ቅዱስ ትልቁን እግዚአብሔርን ማየት አልችልም። ያለ መንፈስ ቅዱስ humble መሆን አልችልም። ያለ መንፈስ ቅዱስ በቃ ምንም ማንም ምንምነትም የለኝም፣ ማንነትም የለኝም። እና ያው ከዜድ ስጀምር reflect እንደማድረግ ያህል ብዙ ብዙ ሰጥቶኛል። ሰጪው ብዙ ሰጥቶኛል። ሰጪው ብዙ ሰጥቶኛል እና የሰጠኝን ያንን ደግሞ የመስጠት አቅም አለኝ ወይ መልሼ? አብርሃም ልጅህን ሰዋልኝ፣ ያንን ሁሉ ዓመት የለመነውን መልሰህ ሰዋልኝ ሲለው ያለምንም ማንገራገር አይደል? ጥያቄ ሁሉ አልጠየቅም እኮ። እና እኔ ራሴን እየጠየቅኩ ነበረ። የሰጠኝን ስጦታዎች ለሱ ለታመነው፣ ሃሌሉያ፣ ለሱ ለታመነው፣ ለሱ ጆቅ አደራ ለማይበላው በቃ ልጆቼን፣ ህይወቴን፣ ማንነቴን፣ ዘመኔን፣ ሁሉ ነገሬን በቃ ለሱ ለመሰዋት ጊዜን፣ ሴትነቴን። እዚህ ስንናገር ቀለል አድርገን ከአንደበታችን ይወጣል፣ ግን ተግባሩ ላይ ነው ዋናው አይደለም። እግዚአብሔርን ደስ ልናሰኘው የምንችለው መናገር ሳይሆን ሆኖ መገኘትን በእግዚአብሔር ፊት፣ በሰዎች ፊት አይደለም። By the way በሰው ፊት ብዙ ነገር ማስመሰል እንችላለን። በእግዚአብሔር ፊት ግን ምንም ማስመሰል አንችልም። ልብና ኩላሊት የሚመረምር አምላክና አባታችን ስለሆነ እና ስለዚህ የተሰጠኝ ጣዖት እንዳይሆንብኝ አምላክና አባቴ ሰጪው እግዚአብሔር አምላክ እንደሆነ እሱ እንደመሆኑ መጠን ለሱ ሰዓቴን ሁሉ ነገር መሰዋት እንዲሆንልኝ፣ የምሰዋበት ደግሞ የሆነ ነገር እጁን ፈልጌ ሳይሆን ፊቱን ፈልጌ። ኢየሱስ ጌታ ነው።
ህይወት የሰጠኝ እሱ ስለሆነ፣ እስትንፋስ የሰጠኝ እሱ ስለሆነ፣ በቃ by the way አሁን እንግዲህ ከ2 ቀን ቀርቶናል። Europe for Jesus ኦች፣ ክብር ለኢየሱስ ይሁን።
አሜን።
Just ከ24 ሰዓት በኋላ፣ 48 ሰዓት በኋላ አንድ ላይ ነን እና ክብር ሁሉ ለኢየሱስ ይሁን። እና ይሄ ሁሉ ኢየሱስ ነው ቤተሰብ ያደረገን። እኔ ክብር ለኢየሱስ ይሁን፣ ቃላት የለኝም። እና በቃ ማለት የማንለያይ ከሆነን ከዚህ በኋላ በዚህ ምድር ላይ ብቻ አይደለም፣ ለዘላለም የማንለያይ ነን እና ይሄ ጅማሬው ነው። By the way ገና እየጀመርን ነው፣ ጅማሬ ላይ ነን እና ይህንንም የሰጠን ጌታ ነው እና ትኩረታችን እሱ ላይ እንዲሆን ጌታ እንዲረዳን ደግሞ ጸልዩልን። ወጣቶች እንደመሆናችን መጠን ብዙ ድካም አለብን፣ ብዙ ድክመት አለብን እና ራሱ ጌታ ብቻ ደምቆ እንዲታይ በእኛ ህብረት፣ በእኛ አገልግሎት፣ በእኛ መሰባሰብ እሱ ደምቆ እንዲታይ መንፈስ ቅዱስ እንዲረዳን ጸልዩልን እና ልዩ በጣም እንወድሃለን።
ግድ ነው።
ጌታ አንተን ተጠቅሞ እንግዲህ ያሰባስቦናል እና የመሰባሰባችን ምክንያት ርዕሳችን ዛሬም ኢየሱስ ነው፣ ነገም ኢየሱስ ነው፣ ከነገ ወዲያም ኢየሱስ ነው።
ኢየሱስ።
እስክንሄድ ወይ እስኪመጣ ኢየሱስ ነው።
ኢየሱስ ነው። ሃሌሉያ፣ አሜን።
እና ያው ጊዜ ውዱ ሰዓቴን የምሰዋበትን ልቤን እንግዲህ እንድፈትሽ ዛሬ በዚህ ምሽት ጌታ እየፈወሰኝ ነው።
አሜን። አሜን። I love it.
ይህን ብዬ ይህን ብል ይበቃኛል። ክብር ለኢየሱስ ይሁን።
አሜን።
ፓስተርዬ።
አወይ።
30 ሰከንድ ከተፈቀደልኝ፣ ድንገት ወደ ልቤ ስለመጣ ነው እና ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 ጀምሮ ላንብብላችሁና የሆነ ነገር ልበላችሁ። በቀረውስ ወንድሞች ሆይ፣ የጌታን ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር፣ እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለ እኛ ጸልዩ ይላል ጳውሎስና እዚህ ላላችሁ ለምን እንደሆነ አላውቅምና ለፓስተር አሊ ጸልዩለት፣ ጸልዩለት። እዚህ በሱ እግዚአብሔር ብዙዎችን እያጽናና ነው፣ ብዙዎችን እየፈታ ነው፣ ብዙዎችን እየመከረ ነው። ግን እሱ ምን ውስጥ እንዳለ አላውቅም። እና ጳውሎስ እንግዲህ አስቡት፣ ያ እሱ ሲሰብክ ኤፊቆሮሶችን ጸጥ የሚያስብል፣ ወታደሮች ጫንቃ ላይ ቁጭ ብሎ ወንጌል የሚሰብክ፣ በተሰበረ መርከብ የተሻገረ፣ ነዳፊዋን ከሰውነቱ ላይ አራግፎ የጣለ፣ ገዳዩን የጣለ፣ ግን ከክፉ ሰዎች እንድንድን ስለኛ ጸልዩ ይላል። አይገርም? ለጳውሎስ አዎ፣ ምናልባት ጳውሎስ የሚጸልይ ስለ ሌሎች ሰዎች መፍትሄ ብቻ የቆመ አይነት ሰው ብቻ ሳይሆን ጸሎትም የሚፈልግ ሰው ነበር። ያ ትልቁ ጳውሎስ አይገርማችሁ? ስለ እኔም ጸልዩዋል። ለምን? ከክፉ ሰዎች እንድንድን። እንደዚህ አይነት ጉዳዮች ደጋግሞ ይላል፣ የቃሉ ደጅ እንዲከፍትልኝ እያለ የሚጠይቃቸው የ prayer request አለ እና በልባችሁ ላይ እንደሞላ እኔ ታናሽ ወንድማችሁ የቤት ስራ ነው የምሰጣችሁ። ለቤተሰቡ ጸልዩ፣ ለአገልግሎቱ ጸልዩ፣ ለትዳሩ ጸልዩ፣ ለልጆቹ ጸልዩ፣ ከክፉ ሰዎች እንዲጠብቀው፣ ልሳን ከሚናገሩ ክፉዎች፣ መድረክ ላይ ከሚቆሙ ክፉዎች፣ ወንድም ከሚመስሉ ክፉዎች፣ እሱ ብቻ አይደለም ቤተሰቦቹን ከብዙ ነገር እግዚአብሔር እንዲጠብቅ፣ የጀመራቸው ነገሮች እንዲከናወኑለት፣ የከበደው ነገር ሁሉ እንዲቀልለት፣ የራቀበት ነገር ሁሉ እንዲቀርብለት፣ እግዚአብሔር መከናወንን እንዲሰጠው፣ ከዚህ በላይ ተሰሚነትን እንዲሰጠው፣ የትውልዱን ጆሮ አሳልፎ እንዲሰጠው፣ በድን ባለበት በዛ አሞራዎች እንደሚከማቹ እንደሚል መጽሐፍ፣ ፈውስ ባለበት ብዙ በሽተኞች እንዲመጡ፣ እሱ ጋር ብዙዎች ፈውስ ፈልገው እንዲመጡ፣ ብዙ የጋንጃ ሱሰኞች፣ የፖርኖግራፊ ሱሰኞች፣ በትዳር በጣም abuse የተደረጉ መምጣት ብቻ አይደለም መልስ ይዘው እንዲመለሱ እግዚአብሔር በሱ እንዲሰራ፣ በሱ እንዲሰራ። እግዚአብሔር በሙሴ በትር ከሰራ በፈጠረው ፍጥረቱ በአምሳሉ ደግሞ ይሰራልና ይህንን የቤት ስራ ነው የምሰጣችሁ። እኔ የቤት ስራዬን ዛሬ ጀምሬ እወጣለሁኝ። ድንገት ወደ ልቤ ስለመጣ ነው ይሄ ቃልና ስላዳመጣችሁኝ አመሰግናለሁ።
ዜድዬ thank you በጣም። I need it፣ በእውነት በጣም I need it guys። ሆነ ጌታ ነው ያን የተናገረኝ። ጸልዩልኝ። በጣም ብዙ ስራ፣ ብዙ ጉልበት፣ ብዙ አቅም ያስፈልገኛል እና ለእኔም ለቤተሰቦቼ፣ ለልጆቼ፣ ለህይወቴ ጸልዩልኝ። እግዚአብሔር ዘመናችሁን ይባርክ። Thank you ዜድዬ በጣም። ሃሌሉያ። ናኦሜ፣ ናኦድ።
ሻሎም ሻሎም ፓስተር፣ ሰላም ነው?
ሻሎም የእግዚአብሔር ሰው፣ ደህና ነን።
አለን አለን። ዛሬ ካሜራ አልከፍትም ፓስተር፣ ትረዳኛለህ?
ችግር የለም። አይ ነው፣ አይ ነው የእግዚአብሔር ሰው።
Okay። Yeah, በጣም ደስ ይላል። ሁልጊዜ ሳይክ በጣም ነው ደስ የሚለኝ እና እግዚአብሔር ይባርክ አንተና ቤተሰቦችህን።
አሜን።
እና ዛሬ በተነሳው ላይ የሆነ ነገር ልበል እና እድሉ ለሌሎች ልስጥ። ከስጦታው ይልቅ ሰጪውን እናስበልጥ ወይም ደግሞ more እንውደድ ነው። እና እኔ አንድ የገባኝ ነገር ፓስተር ምንድን ነው፣ ፍቅር በተግባር እንደሚገለጽ ገብቶኛል ማለት ነው። ፍቅር በተግባር ነው። እኔ አሁን እናንተ ጋር መጥቼ እወድሃለሁ እያልኩክ አንተ የምጠላውን ነገር የማደርግ ከሆነ ፍቅር ያጠራጥራል አይደለ? በቃል ብቻ ይሆናል። ለዚህ ነው ያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ የቃሉ ሰሚዎች ብቻ አትሁኑ የሚለው ማለት ነው፣ አድርጉም ይላል ማለት ነው። እና እግዚአብሔርን መውደድ ደግሞ በተግባር ነው። ፍቅራችንን የምንገልጽበት መንገድ ነው ቃሉን መጠበቅ፣ መውደድ እሱን ማለት ነው። ለዚህ ነው የሚወደኝ ቢኖር ቃሌን ይጠብቅ፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ መኖሪያችንም ከእርሱ ጋር እናደርጋለን የሚለው ዮሐንስ 14 ላይ ማለት ነው። ፍቅራችንን በተግባር እንግለጽ። ጌታ ኢየሱስ መልካም ነው፣ ሁልጊዜም አብሮን ያለ ነው። ደግሞ እንደዛ ስንል ደግሞ ብዙ ሰዎች እንደዚህ ማንደክም ይመስላቸዋል። በቃ ሁልጊዜ perfect የሆነ ክርስትና ህይወት አሁን ላይ አናገኘውም ብዬ አምናለሁ። እውነት ነው። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ይላል። ግን የሆነ እናድጋለን እንጂ perfect አንሆንም በዚህኛው ህይወታችን እስክንሆን ደግሞ Christ ደግሞ ያው እንደምናውቀው ፍጹም ሰው ፍጹም አምላክ ስለሆነ በድካማችን የሚራራ ሊቀ ካህን ያለ። ስለዚህ በሁሉ ነገር የሚያግዘን ቸር ቸር አምላክ እግዚአብሔር ፍቅር ይሰጣል ሳይሆን ራሱ ፍቅር ስለሆነ ይገባዋል የምናሳልፋቸው ነገር። ቅድም ደስ የሚል ነገር እያልክ ነበር። ለልጄ ልጅ እያለች የሆነ የእንትን ድምፅ አውጥተህ ነበር። እንደዛ ነው የሚያወራው። እያደገች ስትመጣ አሁን ላይ እንደዛ ብታደርግ አባ ምን ሆነሃል ነው የምትልክ። ገብቶሃል። እና እኛም ደግሞ መጀመሪያ ወተት ስንጠጣ የምናደርገው ነገር አለ። አሁን ደግሞ ከፍ እያለ ደግሞ ትንሽ ደግሞ ስናደርግ ደግሞ ከወተት ለማለፍ እንሞክራለን። ቢያንስ ስጋ ላይ እንኳን ወይ አጥንት ላይ ባንደርስ እንኳን ያው ትንሽ እርጎ ብንጠጣ መልካም ነው ብዬ አስባለሁ። እኔ አንድ leader ኤ የሆነ ጊዜ በጣም የተናገረው ነገር ልቤን ነካውና እንደዚህ አለ። 6 ዓመት ሙሉ በአንድ አይነት ነገር struggle አድርገሃል። 6 ዓመት ሙሉ በዛ ነገር ትሰቃያለህ። ችግሩ ከእግዚአብሔር ሳይሆን ከአንተ ነው። እንዴት አትጠይቀውም? ምንድን ነው ችግሩ? እኔ ጋ ነው ችግሩ ብለህ መጠየቅ አለብህ። እንዴት ሰው 6 ዓመት በአንድ ነገር ይሰቃያል? ስለዚህ መጠየቅ አለብን። God ን መውደድ አለብን። የሆነ ማደግ አለብን ብዬ አምናለሁ። ክርስቶስን መውደድ ማለት ነው በቃል። እነዚህ አይነት ነገሮች ደግሞ ለማድረግ ደግሞ ፓስተር የገባኝ ነገር በእኛ አቅም ምንም ማድረግ አንችልም። ምንም ማድረግ እንደማንችል ተረድቻለሁ። ዮሐንስ 15 ላይ Christ ያለ እኔ ምንም ነገር ማድረግ አትችሉም እንዳለው ማለት ነው። ግዴታ ከግንዱ ጋር መጣበቅ አለብን። ግንዱ ጋር መጣበቅ ምን ማለት ነው? መጸለይ አለብን። ቃሉን ማንበብ አለብን። የምንዘናጋ ከሆነ ግን ጠላት አለ አይደለ? ጠላት አለ እንደሚያጓራ አንበሳ ይላል አንደኛ ጴጥሮስ 5 ላይ እና ይዞረናል።
ምንድን ነው ከኛ የሚጠበቀው? ሁልጊዜ ቃሉን ማንበብ፣ መጸለይ፣ ወደ ክርስቶስን ወደ መምሰል ወደ ማደግ እንድንመጣ ለማለት ነው። ወዳችኋለሁ ቅዱሳን፣ ተባረኩ።
በቃ።
ልቀጥል።
የእግዚአብሔር ስም አሜን።
እንትን ልስጥና እመለሳለሁ። ዛሬ እንደውም ቆያለሁ። በሚገርም መንፈስ ላይ ነው።
እሰይ፣ praise God፣ ሃሌሉያ ሃሌሉያ። መሪያችን ሀፒ ምን ነው ዝም አልክ?
እሺ ፓስተር፣ እንዴት ናቸው?
ድንቅ ነው። ጌታ ይመስገን። አንተ እያለ
ጌታ ይባረክ። By the way መልእክቱ በአንተ በኩል ሳይሆን በናሆሜ በኩል አግኝቼዋለሁ።
አሜን።
ኢየሱስ እንዴት ነው ሌሊቱ ሙሉ ውሃ አሳ ሊያጠምዱ ሲፈልጉ ሌሊቱ ሙሉ ነበረና ከዛ ያው ኢየሱስ አግኝቷቸው በዚህ ጋር ጣሉ ካላቸው በኋላ ብዙ አሳ ሰበሰቡ አለና የሚገርመው ነገር አሳ ብዙ ሰብስቦ ያ ህይወቱን ሊቀይር ይችል ነበር እንበልና አንድ ሰው እዚህ ጋር jackpot አሸንፎ ሎተሪ ደርሶት ወይም ደግሞ በጣም በቃ ዓለም ላይ የሚመቸን ነገር እግዚአብሔርን የጠየቅነውን የለመንነውን ጾም ጸሎት የገባንበትን ነገር ሰጥቶን እሱን ትተህ ተከተለኝ ቢል ብዙዎቻችን ምን እንላለን እያለ ነበር እና ጴጥሮስም ያንን ነበር የተጠየቀው። ያንን ሁሉ አሳ ትተህ ተከተለኝ የሰው አጥማጅ አደርግሃለሁ። እና እግዚአብሔር የሚሰጠንን ሳይሆን ሰጪው ላይ ትኩረት ካደረግን እግዚአብሔር already ልጁን ሰጥቶናል እና ትኩረታችን ልጁ ላይ ቢሆን፣ ልጁን በመፈለግ ቢሆን፣ ኢየሱስን ወደ መምሰል ማደግ ቢሆን፣ እሱን ወደ መውረስ ማደግ በህይወታችን የመጨረሻ የተሰጠን ነገር እሱ ነው። በቃ እሱን ማግኘት፣ እሱን መምሰል፣ ፊቱን መፈለግ በጣም ዋናውና ዋናው priority ያችን ሊሆን የሚገባው እሱ ነው በህይወታችን። ከእሱ ውጭ ሌላ ነገር ካሰብ ልናስብም አንችልም። I mean ሊያስደስተን አይችልም። By the way ኢየሱስን ያየና ኢየሱስን የቀመሰ ሌላ ነገር ይጣፍጧል ብዬ አላምንም። እንደው እንደ አዙሪት አስሬ እየወደቀ እየተነሳ መኖር ካልሆነበት በቀር ኢየሱስን አንዴ ያየ፣ ኢየሱስን የቀመሰ ኢየሱስ የሚሰጠውን አይደለም የሚቀበለው፣ ኢየሱስን ራሱን ይፈልገዋል። እና ፓስተር ይሄ ነው ከአመት በላይ ያቆየን መንፈስ ይሄ ነው። ዛሬም ኢየሱስ እንድንል ያስቀጠለን፣ ዛሬም ይሄን ያህል መንገድ አስመጥቶን አሁንም ርዕሳችንን ያልቀየርንበት ኢየሱስ ፊቱን አሳይቶናል። ኢየሱስን ደግሞ የማይለወጥ ነው። አንዴ አንዴ አይተው wow wow ምግብ እኮ በልተው ትጠግባለህ። የሆነ ደግሞ ደስታን አንዴ ተደስተው እንትን ትላለህ። ግን የማያልቅ ደስታ፣ የማያልቅ ሐሴት፣ የማያልቅ እውቀት፣ የማያልቅ ጥበብ፣ Every time የምትደመምበት የምትገረምበት ኢየሱስ ያ ፊት ነው።
አሜን። አሜን።
ኢየሱስ ያ ነው የገባኝ፣ ኢየሱስ እሱ ነው።
አሜን።
እንዲያስቀጥለን like as a family እዚህ ጋር ሁላችንም ተሰብስበናል። ዛሬ እያልኩ ነበር ጠዋት ላይ ትዝ ካለ ፓስተር፣ እንደ family ያስቀጠለን ኢየሱስ ነው። ደግሞ እውነት ኢየሱስ መኖሩን ያየሁት በዛ ነው፣ በመቀጠላችን ነው፣ ዛሬ ላይ በመቆማችን ነው። You can imagine ሁላችንም ባህሪያችን የሚያስማማ አይደለም። By the way እንደው እኔን እዚህ ጋር የተሰበሰብነውን እንደ puzzle እንደው እንገጣጠም ቢል መቼም አንገጣጠምም፣ መቼም አንድ ልንሆን አንችልም። በጣም እኔ በሚያስጠላ ቀፋፊ ባህሪ አለኝ፣ ግን ኢየሱስን እያየው አስቀጥሎኛል። ኢየሱስን እያየው የምር እንደወድ አድርጎኛል።
አሜን።
ፍቅር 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 እንድሸት ኢየሱስ ኢየሱስ እንድል አድርጎኛል። እና ያ ደግሞ ፊቱን በማየት ነው።
አሜን።
Like ሙሴ እኮ በአለት መሀል ጀርባውን አየ፣ አሁንም ክብርህን አሳየኝ ይለዋል። ክብሩ ፊቱ ብቻ ነው። ያ ደግሞ ኢየሱስ ነው።
አሜን።
የክብሩ ጥግ ኢየሱስ ነው። ዮሐንስም እንዳለው እኮ ነው፣ አይቶት እንደሞተ ሆነ። በቃ ያንን ክብር ወደዛ ክብር ይውሰደን። ያ ፊቱ ነው። ፊቱን ማየት ይሁንልን። ልክ ፓስተርዬ Everything እሱ የሰራው መሆኑ ከገባ፣ እሱ የሚሰጥ ከሆነ፣ ጴጥሮስን እዛ ጋር አሳውን አሳየው እኮ፣ እሱ ፈጣሪ እንደሆነ አሳየው። ልክ እነሱ በዚህ ጋር ሲቀዱ በዚህ ጋር አረጋቸው አሳዎቹ God ኢየሱስ ማለት እና እሱ በመጣ ጊዜ ደግሞ በዚህ ጋር አጥምዶ አላቸው እና አወጡት። የእሱ መሆኑ ሁሉ ነገር ከገባ በኋላ እንዴት ነው እሱ የሚሰጠውን የምትፈልገው? እጁን አታይም እኮ፣ ውሻ ብቻ ነው እጅ የሚያየው። እና ልጅ ከሆንን ደግሞ አባዬ ነው የምትለው እና different በቃ ይሄ ነው ፓስተር የገባን ነገር እዚህ ጋር በህብረት የምናገረው ማለት ነው። ኢየሱስ ገብቶናል። እንደ አዲስ እንደ አዲስ ሁሌ ኢየሱስ እያለን
አሜን።
ኢየሱስ ጌታ ነው።
አሜን።
እና ጌታ አብዝቶ ይባርክ። ደግሞ like በሁሉም ፊት አንተን መባረክ እፈልጋለሁ።
አሜን።
የወጣት ልብ ስላለ ፓስተር፣ like ብዙውን ጊዜ ተለቅ ያለ ሰው ሲያወራ ለወጣቶች እንትን ነው፣ ልሳን ነው የሚሆንባቸው፣ የማይገባ ቋንቋ ነው የሚሆንብን።
ሽማግሌ ነህ ልትለኝ ነው?
እ?
ሽማግሌ
No, no, no፣ አይደለም፣ አንተን አይደለም እኮ፣ አንተን አይደለም። ብዙ ትላልቅ ሰዎች ሌሎች ሲነጋ፣ አንተ ግን በቃ ቋንቋችን ገብቶ እንዴት ኢየሱስን ለእኛ ማድረስ እንዳለብህ ገብቶ ኢየሱስን አድርሰህልናል ፓስተር፣ እና በጣም እንወድሃለን እውነት።
እኔም በጣም
ከኢየሱስ ውጭ ሌላም ርዕስ የለንም። ያም የሆነው መንፈስ ቅዱስ በአንተ ውስጥ የሰራው ነገር ነው።
ኢየሱስ ጌታ ነው።
ክብር ለኢየሱስ ይሁንና ፓስተር፣ ይኸው 2 ቀን ቀርቶናል።
አሜን።
ሜሲ እንዳለችው አሁንም ተገናኝተን ስለ ኢየሱስ ልናወራ።
That's what I'm talking about. የሚገርም ነው።
ፓስተር፣ ከስዊድን፣ ኖርዌይ፣ ጀርመን፣ ሌላ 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 ስፔን።
ስፔን። ስፔን። ስፔን።
እንዴት እንደተገናኘን በቃ ልንገናኝ
አይገርምም?
በቃ እና ኢየሱስ በቃ ይህን ያህል አስመጥቶናል። ይሄ የመጀመሪያው ኮንፈረንስ ነው። የመጀመሪያው ኮንፈረንስ ይህን ይመስላል Europe ላይ። አንተ ጋር already ሁለተኛው ዙር መጥቷል።
ያው እየገሰገስን ነው።
ሲያትል።
ግን አሁን የአንደኛውን ኮንፈረንስ Europe እና አሜሪካን ነው የምናደርገው።
በቃ ይቀላቀላል።
ተቀላቀል
ሃሌሉያ።
ጌታን እንደዛ ነው የምናደርገው።
እና እሳት ተለኩሷል። ይህንን እሳት አሁን can imagine Europe ላይ Europe for Jesus ስታይ እሳት ነው የምታየው። ከላይ Satellite view አለ አይደለ?
አሜን።
ከላይ ጀርመን ላይ እሳቶችን ታያለ።
አሜን።
ኖርዌይ ላይ፣ ስዊድን ላይ፣ ስፔን ላይ በቃ እየተለኮሰ ነው። በእውነት ደግሞ ልክ አሁን እንደዚህ ከምናወራው ከ screen ያለፈ ነገር ያንን ነው ሁሌ የምናወራው ፓስተር።
አሜን።
ኢየሱስ ከ screen ያለፈ ነው፣ ከምናወራው አካል የያዘ ነው።
አሜን። Come on. ሃፒዬ, come on. That's so sweet.
Walk ያደርጋል በመሀላችን። Like ሁሌ እንደምትለን puzzle ነው አይደለ? አሁን ስምንታችን ስንገናኝ puzzle ኡ ይገጥማል። ኢየሱስን እናሳያለን።
አሜን። አሜን።
ኦስትሪያ ላይ ኢየሱስ ይሰበካል።
አሜን።
ኢየሱስን ከፍ እናደርገዋለን። ክብር ለኢየሱስ ይሁን።
አሜን። አሜን።
ይሄ የመጀመሪያው እርምጃ ነው። በቃ like እዚህ መድረሱ እኔ ይገርመኛል ፓስተር፣ እንደ ሰው የሚሆን ነገር አይደለም።
አሜን። ግን ሀፒዬ ለምን ናኦዲ ሀፒ አንድ ማስታወቂያ ለምን አሰሩ አልፈለጋችሁ?
አይ፣ surprise ነበር የመጀመሪያው፣ አሁን ታወቀ።
የምን?
ለፕሮግራማችሁ።
ሀፒ ማስታወቂያ ስራ please፣ በዚህ ድምፅ።
እሺ።
እችን ለማለት ፈልጎ ነው።
እቀርጽሃለሁ ሀፒ።
እኔ ራሱ እኮ እመጣ ነበረ ፓስተርዬ፣ በእውነት አላወቅኩም። I swear.
አዎ እኮ እሱን እኮ ነው የምለው። በጣም ብዙ ሰዎች
Block ነው የማደርገው አሁን። I swear. ምን ሆነ ነው?
ጌታ
አሁን ነው የሰማው በእውነት እንጂ መጣ ነበር ጌታዬ።
በጣም ካሌቤ።
አይ፣ announce ያርግ እስቲ፣ በጣም suspense አድርገህ announce ያርግና ብትናገር አሪፍ ነው። አፒቻ።
እሺ፣ እናደርጋለን። ችግር የለም።
እኔ አንድ ጥያቄ አለኝ አልዬና ሀፒዬ፣ እኔ ማላውቀው ፕሮግራም አለ እንዴ?
የመጀመሪያው ማስታወቂያ
ኮንፈረንስ የሚል ነገር ጭምጭምታ ሰማሁ።
አይ፣ የመጀመሪያው እኮ ነው። የመጀመሪያው ፕሮግራማችን ነው ያለው።
አዎ፣ Get together። አይ ውብዬ አሁን misunderstand ስላደረገች get together ነው የ Europe for Jesus leader ኦች።
Get Together, yeah.
Yeah, እንትን ላይ በጣም ይህን ነገር ያው እንጸልይበታለን። በውስጥም ስለምንጸልይ የ Europe እና አሜሪካ ይህንን organize አድርገን ሁለቱ አንድ ላይ North America ን፣ አሜሪካ ብቻ ሳይሆን North America እና Europe አንድ ላይ ትልቅ ኮንፈረንስ አሜሪካ ላይ ብናዘጋጅ እሱ በጣም በጣም ትልቅ breakthrough እግዚአብሔር ይሰጠናል። በጣም በጣም። እና ከዛ በኋላ ሶስተኛውን ግን አፍሪካ ላይ እናደርገዋለን ማለት ነው። Europe፣ North America እና አፍሪካ ላይ በቃ እምልህ ኢየሱስ ትኩረት ያለበት ማለት ነው። ከኢየሱስ ውጭ የማይወራበት ኮንፈረንስ ይሄ ነው ልዩ የሚያደርገው። የተለየ ወጣት መሰብሰቡ ሳይሆን የተለየውን ኢየሱስን እሱን በጣም that's what I'm saying እሱን ከፍ ማድረጋችን ነው። እና እሱን ለማድረግ ኢየሱስን ትኩረት ሁሉ ወደ ኢየሱስ የሚል ትልቅ ኮንፈረንስ Europe team እና North American team አድርገን አፍሪካ ላይ እዛ ያለውን እንደዚህ ነቅሎ የወጣ ትልቅ የሆነ ነገር እግዚአብሔር እድሉን ይሰጠናል ብዬ አምናለሁ። እንደዛ ነው አደለ? ጌታን በመጀመሪያም ስንጀምር ያለን Europe ላይ ያለው fire፣ አሜሪካ ላይ ያለው fire አፍሪካ ያለውን ይበለዋል። እና እነዚህ ሶስት continent ኦች አንድ ላይ ሆነን ከዛ በኋላ ሩጫችንን አንድ spirit body of Christ ላይ focus ያደረገ ማለት ያልተከፋፈለ፣ ከግንብ የወጣ፣ ሆድን ከመሙላት የወጣ፣ ለስልጣን የወጣ፣ ኢየሱስ ላይ ብቻ ትኩረት ያደረገ ወንዝ ውስጥ እንገባለን ብያ። ይሄ ደግሞ ሩቅ አይደለም፣ ጌታን ሩቅ አይደለም፣ በቅርብ ይሆናል። እግዚአብሔር
ሩቅ አለመሆኑን እኮ እያየን እኮ ነው ፓስተር።
Exactly.
Mind blowing የሆነ ነገር ነው happen እያደረገ ያለው። የምሬ ነው። Like I'm still excited.
አሜን።
ቀድሞ የገቡ ሰዎች አሉ እዚህ የተቀመጡ፣ ግን ስም አንጠራም። ግን like ባሰብኩ ቁጥር ልቤ ይሞቃል፣ ሞቅ ይላል። Like ላገኛቸው ነው፣ ላያቸው ነው። Like አመቱን ሙሉ ከኢየሱስ ውጭ አላወራንም። እግዚአብሔር በሚያውቀው ፓስተር፣ አመቱን ሙሉ ዝም ብለን ኢየሱስን እያወራን ስንቀጣጠል ነበረ። እኔ የእኔ character መለወጥ መንስኤዎቹ እነዚህ ናቸው። እዚህ እየተሰበሰቡ በቃ በፍጥነት አሳደገን። ለምን ስትል focus ኣችን ኢየሱስ ላይ ነበር።
Come on ሃፒዬ፣ come on.
ትኩረታችን ኢየሱስ ላይ ነበር። በእውነት እዚህ ጋር እህቶቼና ወንድሞቼን የእውነት የወደድኩበት ምክንያት ኢየሱስ ነው።
አሜን።
ሌላ ምክንያት አለ። በፍቅር ነበር አንድ ላይ ስናወራ። እንዴት 3 ሰዓት ሰው ስለ ኢየሱስ ብቻ ያወራል? እየሳቅን እንደ ወጣት ማለት ነው። ስለ ኢየሱስ ብቻ የ3 ሰዓት 4 ሰዓት እናወራለን። ስራ ቦታ እየተሯሯጥኩኝ ከእነሱ ጋር 2 ሰዓት 3 ሰዓት እናወራ ነበር። ልክ ይሄ ጓደኝነት ምናምን soul tie ሊኖር ይችላል ውጭ ዓለም ላይ። እውነተኛ ግን soul tie የሚኖረው በኢየሱስ ነው። እውነተኛ ሰላም ያለው በይቅርታ የሚሆን ነገር፣ በፍቅር የሚሆነው በኢየሱስን መሀል ላይ ካደረግን፣ center ካደረግን ብቻ፣ ለሌሎችም ማለት ነው። ማንኛውም ጓደኛችሁን ኢየሱስ ካላወራ ጓደኛ አታርጉ።
Come on, come on.
የምሬ ነው ፓስተር። እዚህ ጋር ናኦድን ስደውልለት ስለ ቆሮንቶስ ያወራልኛል። ሜሲ ጋር ስገባ ዮሐንስ ትለኛለች፣ ሮሜ ትለኛለች፣ ናኦሚ ጋር ስል ገላቴ ይለኛል። እንዴት ነው የማልቀየረው? እንዴት ነው ሌላ ነገር ላወራ የምችለው? Like አሁን አንዳንድ የሆነ friend ኦች ጋር ቁጭ እልና ሌላ ወሬ ሲጀምሩ እስቲ ናኦዲ ጋር ልደውል እዛው ቴሌች ጌታ ምስክሬ ነው። ይሄ እውነት ነገር ነው የማወራ
ምዕራፍ 5 ቁጥር 6 ምናምን ይላል እሱ ደግሞ።
አዎ። የምር እንደዛ like የማይሆን ነገር በቃ የሆነ ነገር ምናምን ብለን ትዝ የሚለን በቃ ይቅርታ እሺ ሜሲ፣ እኔ እንደዚህ እኮ ማለት አይደለም፣ በቃ እወድሻለሁ እሺ ምናምን በሰላም እንለያየ። ይሄ ፍቅር ከየትም ሊመጣ አይችልም። እኔ ያልኩ እኮ like በዓለም በሆነ እፈነካከት ነበር ወይ ቪዲዮ ሰራለሁ እየተሰዳደብኩኝ ቲክቶክ ላይ አንዳንዶች እንደሚያደርጉት የሆነ የማይሆን ነገር ውስጥ ነበር የምታገኝ። አንድ ዓመት ሙሉ ከኢየሱስ ሌላ አላወራም። ጌታን ይሄ just ምን ያህል progress እንደሆነ እኔ ህይወት ተለውጧል ልመሰክር እችላለሁ። በቃ እኔ ማለት personally ብቻዬን እናገራለሁ። ብዙ አይነት ጥበቦች፣ ብዙ አይነት ጭንቅላቴ በብዙ መልኩ ነው የተከፈተው።
ብዙ ጓደኛ ምናምን ጓደኛ ኢየሱስን የማይል ጓደኛ አይኖራችሁ። ኢየሱስን የማይል ዘመድ አይኖራችሁ። በቃ ከኢየሱስ ውጭ ሌላ ነገር አትዩ።
ኢየሱስ ጌታ
ይሄ like ከልቤ ነው የማወራው። Like እዚህ ጋር እንትን ለማለት አይደለም፣ እውነት ነው። ደግሞ ይህንን ደግሞ ቁጭ ብለን አንድ ላይ አርብና እሁድ በሚኖረን ላይ ፕሮግራም you will see like በቃ ይሄ የእውነት እኔ እዚህ ጋር የማወራው እዚህ ጋር ሁሉም የሰጡኝን መንፈስ ነው። ይሄ እዚህ ጋር የማወራው የተሞራረድንበትን ነው። ሜሲ ሞርዳኛለች፣ ናኦዴ ሞርዶኛል፣ ካሌባ ሞርዶኛል፣ ናሆሜ ሞርዶኛል። ይህም personality በናኦድን ውስጥ ኢየሱስ ስለነበረ ነው። በሜሲ ውስጥ ኢየሱስ ስለነበረ ነው። በቃ like የተበላሸ ነገር ሲመጣ አይ ካንት እላቸዋለሁ። በቃ እኔ አልቻልኩም፣ ዛሬ ምንም ማድረግ አልችልም ስላቸው እና ይጸለይልኝ ይባላል። ጀማው ይሰበሰብና ይኸው ካሌባ ባለፈው አሞት ነበር። ጀማው እንዳለ ተሰበሰበ ጸሎት እና እንደዚህ አይነት ነገር በራሳቸው እንደማያደርጉት አውቃለሁ እኮ። አንዳንዴ በስጋ ሲገለጡ አውቃቸዋለሁ እኮ። ይሄ ከኢየሱስ ብቻ ነው ሊመጣ። ይሄንን ላሳያችሁ ነው የፈለግኩት። ከኢየሱስ ብቻ ነው ሊመጣ የሚችለው።
Wow። ካሌብ ይስቃል።
እና በጣም ወዳችኋለሁ ሁላችሁንም። ፓስተር ጌታ አብዝቶ ይባርክ። በቃ እግዚአብሔር ሰው ነው። እግዚአብሔር በአንተ ይናገራል። ይሄ ምንም አካል የያዘ ነገር ነው። ገብቶሃል። አሁን ብዙን ጊዜ የምናየው ምንድን ነው? Social media ላይ ይወራል ይወራል ይወራል። ምንም መሬት የማይነካ ነገር ላይ ወይ ለራሱ ጥቅም ምናምን ብቻ ሰውን social media ላይ ታየዋል። God ግን በአንተ ተጠቅሞ like ብዙ ዓለም ላይ እያናወጠ ነው። ኢየሱስ ብቻ እያስባለ ይሄ እውነታ ነው። ይሄ አካል ይዞ walk እያደረገ ነው። ኢየሱስ walk እያደረገ ነው። ከዚህ ውጭ ሌላ ምንም የለኝም። Prayer room እንደሚታየው ነው። Every week የሆነ ነገር
Europe prayer room ኡን የወለደው ይሄ team እኮ።